እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም? ከእኔ ጋር ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። እናንተ እንዴት አላችሁልኝ? እንግዲህ ዛሬ ደግሞ ክፍል 2 ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው ካላችሁ ጠብቁ። ክፍል 2 ይዤላችሁ የመጣሁት እሱ ምንድን ነው ካላችሁኝ ባለፈ የሎሚ ሳሙና ስናዘጋጅ ነበረ። የሎሚ ሳሙናውን ከምን ከምን እንዳዘጋጀሁት ወደኋላ ጎተት አድርጌባችኋለሁ። አንዳንድ ያለ አይደል ነገሮችን ጠበቅ ማድረግ ይጠቅማልና እዚህ አጋጣሚ በእውነት በእውነት በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አይዞሽ በርቺ፣ የምትሰጡኝን comment እያየሁት ነው እያንዳንዱ ገብቼ። እንዲህ አይነትም ወገን አለ። አይዞሽ በርቺ፣ ጎበዝ ነሽ፣ ትችያለሽ፣ በቃ የሆነ አጠቃላይ ለእኔ የበለጠ ነገር ይዤ እንድመጣ አድርጋችሁኛል። ወዳችኋለሁ፣ አከብራችኋለሁ። ሀገር ውስጥም ከሀገር ውጭ የምትኖሩት ሰላማችሁ ብዝት ይበል ብያለሁኝ። ስለዚህ ወደ ገደለው እንግባ። ይህንን ሎሚ እስቲ የሎሚ ሳሙና እንዴት አድርገን እንከፍተዋለን? በመጀመሪያ ግን ይችን ሳህን እዩዋት፣ እንዴት አበባ እንደምትመስል እዩዋት። አያችሁ፣ የበላንበት እቃ ይሄ አሁን አሳ የተበላበት ነው። ሽታው ደስ ሲል አጠገብ የሆናችሁ ብታሸቱት አቤት ደስ ሲል፣ እውነቴን ነው የምላችሁ፣ ሽታው በጣም ደስ ይላል። በቃ ምንድነው በሚገባ ታጥቦ ጠረኑ ደስ የሚል ሆኗል ማለት ነው። እስቲ አሁን ስከፍተው ራሱ ይሄ አዳምጡ፣ ይኸውላችሁ ሲከፈት ልክ እንደ ቢራ ወይም እንደ ጠጅ የራሱ የሆነ እንትን አለው፣ ኃይል አለው ሲወጣ ማለት ነው። ይሄ ሎሚ ይሄንን ሳዘጋጀው የነበረ ደርቆ የተበላሸ ሊጣል የተዘጋጀ ሎሚ ነበረ እና ያ የሚጣለው ሎሚ አጥቤ ዘፈዘፍኩት፣ ስጨምቀው አይታችኋል። እና ምን አረኩኝ? ይሄው ይሄንን baking soda ጨምሬበታለሁ። እንደ አስፈላጊነቱ ነው የምትጨምሩ፣ ሳይበዛ ማለት ነው። ይሄ ደግሞ vinegar በጣም ወሳኝ የሆነ ለጽዳት አስፈላጊ የሆነ ነገር ነው። ይሄንንም እንደ አስፈላጊነቱ ነው የምትጨምሩት ማለት ነው። ስለዚህ ያለምንም ሌላ ሳሙና የበላችሁበት እቃ ቤት ውስጥ ጽድት ባለ ከኬሚካል ነፃ የሆነ ሳሙና ማዘጋጀት ትችላላችሁ ማለት ነው። በእውነት ነው የምላችሁ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እነዚህ እቃዎች ለጽዳት anytime ቤታችሁ ላይ ባይጠፉ ደስ ይለኛል። እንግዲህ ጤናው በቤቱ እንዳይረሳ፣ አካባቢውን ማጽዳቱን፣ የሚሰሩበት እቃ ንጹህ ደረቅ መሆኑን እንዳይረሱ ትላለች አዱ ዩቱብ። በሌላ ነገር አብሬያችሁ እስከምመጣ ደግሞ ጠብቁኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም ለኢትዮጵያ፣ ፍቅር፣ አንድነት ለሕዝባችን ይሁን እያልኩኝ አላችኋለሁ።